ተመልሰናል ተመልካቾቻችን። ከጤና አዲስ እንግዳ ቆይታችን ጋራ ጥሩ መረጃ እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ የሚኖረን ፕሮግራም ህይወት አድን ነው። ህይወት አድን ቃሉንም እንደሚነግረን እንግዲህ ጥሩ የሆነ የጤና መረጃን የምናገኝበት ነው። የሰው ልጆችን ህይወት ለማዳን የሚያስፈልጉንን እርምጃዎችን ሁላ የሚያካትት ነው። እኛ የጤና ባለሙያዎች ላንሆን እንችላለን። ግዴታ የጤና ባለሙያ ብቻ አይደለም የመጀመሪያ እርዳታን መስጠት የሚኖርበት። ስለዚህ በስራችን፣ በቤታችን፣ በየትኛውም አካባቢ ድንገተኛ የሆኑ አደጋዎች ሊፈጠሩ ይችላሉ። ስለዚህ ይህንን ፕሮግራም መከታተል ለየራሳችን ለየሁላችንም ወሳኝ ፕሮግራም ስለሆነ ከፕሮግራማችን ጋር አብራችሁ እንድትቆዩ ጋብዛችኋለሁ።
ሰላም ተመልካቾቻችን፣ እንደምን አላችሁ? እኔ ሲስተር ራሄል እባላለሁ። የምሰራው በዘውዲቱ ሆስፒታል ውስጥ ነው። አንዲት እናት እንግዲህ ቤቷ ውስጥ ሆና ድንገተኛ ምጥ ቢያጋጥማት ምን ምን ማድረግ እንዳለባት ነግራችኋለሁ። አንዲት እናት በማንኛውም ሰዓት ምጥ ጊዜ የለውም፣ ሊመጣ ይችላል፣ ሰዓቱ ከደረሰ ማለት ነው። ልክ ምጥ ሲይዛት ምን ማድረግ አለባት የሚለውን ነገር እናወራለን። ምጥ ሲመጣ ምንድነው ማድረግ ያለባት? መጀመሪያ እናትየዋ ያው ቀኗን ታውቃለች። ስለዚህ መዘጋጀት አለባት። ክትትልም ሊኖራት ይችላል፣ ባይኖራትም ታውቃለች። ያው ተፈጥሮ ነው፣ ምጥ ይታወቃል። ስለዚህ መዘጋጀት አለባት ምን ማድረግ እንዳለባት። በመጀመሪያ ምጥ በተፈጥሮ እንዴት እንደሆነ ልንገራችሁ። ማለት የእውነት ምጥ አለ፣ የውሸት ምጥ የምንለው አለ። የእውነት ምጥ የምንለው ቁርጠቱ እየጨመረ የሚሄድ፣ በየጨመረ እየጨመረ የሚሄድ፣ ቀስ ብሎ ጀምሮ እና ፈሳሽ ትንሽ ደም የቀላቀለ የመሰለ ነገርን ፈሳሽ በማህፀናችን እያየን እየቀጠለ የሚሄድ ማለት ነው። ውሸት ማለት ትክክል ያልሆነ እውነተኛ ምጥ የማንለው ደግሞ ይቆርጠናል፣ ግን ይጠፋል፣ ረጅም ሰዓት ይጠፋል እያለ ቀስ እያለ ይቀንሳል። እንደውም አንዳንዴ እንዲህ ያጋጥማል። ያን ማለት ነው። ግን ትክክለኛው ምጥ ነው ብላ እናትየዋ ካመነች ምን ማድረግ አለባት? ከተማ ውስጥ መቼም ሁሉም ክትትል ይኖረዋል። ተዘጋጅታ ያለውን ሰው ጠርታ አጠገቧ ወደ ጤና ተቋም የሚያደርሳትን ወይ ደግሞ ዛሬ አምቡላንስ አለ፣ የአምቡላንስ ቁጥር ቤታችን ሊኖር ይችላል። በማንኛውም ሰዓት ደውለን አምቡላንስ እንዲወስደን ማድረግ፣ ይዞን እንዲሄድ ለማድረግ መሞከር፣ አጠገባችን ያለውን ሰው እርዳታ መጠየቅ፣ ካልሆነ ደግሞ ብቻዋን የምትሆን ከሆነ ተስተካክላ ምጡ እየጨመረ የሚሄድ አይነት ከሆነ ትንሽ አይታ እና ፈሳሹ የሚቀጥል ከሆነ ቶሎ ብላ በደንብ አፋፍሟት ቤት የሆነ ችግር እንዳይፈጠር ቶሎ ብላ ወደ ጤና ተቋም መምጣት አለባት። ወይ ደግሞ በአካባቢዋ ያለውን ሰው እንዳልኩት መጥራትና እርዳታ መጠየቅ መቻል አለባት። ሰው ከሌለ ደግሞ አጠገቧ ያው መጮህ ነው። አካባቢዋ ያለው ሰው ሰምቶ እርዳታ እንድታገኝ እንዲረዳት መጮህ መቻል አለባት። ምጥ ደግሞ እውነተኛና ትክክለኛ የምንለው ምጥ ከሆነ እንትን አለው የቱ ጋር እንደሚጀምር። አንዳንዴ ወገባችንን ይላሉ እናቶች። በእርግጥ ወገብም ሊሆን ይችላል። ቁርጠት አለው። ቆረጠኝ፣ ወጋኝ ወደታች ነው የሚሉት። ስለዚህ ያ እየጨመረ የሚሄድ ከሆነ እውነተኛ ምጥ ነው ብለን እናስባለን ማለት ነው። ስለዚህ ቆረጠኝ እዚህ ጋር ወደታች ወጋኝ የምትል ከሆነች እናት እና እየጨመረ የሚሄድ ከሆነ ያው በሕክምና ይታወቃል። በደቂቃ ምን ያህል እንደሆነ ይታወቃል። ምን ያህልም እንደሚቆይ ይታወቃል። ግን እነሱ ያንን ማወቅ ስለማይችሉ እናቶች ምናልባት ብዙዎቹ ማለት ነው እየጨመረ የሚሄድ ከሆነ፣ ቁርጠቱ ወደዚህ በጣም ወደታች የሚሄድ ከሆነ፣ በየደቂቃው በየደቂቃው የሚመጣ ከሆነ፣ በ3 ደቂቃ በ4 ደቂቃ እየቆየ የሚመጣ እና የሚጨምር ከሆነ ትክክለኛ ምጥ ነው ማለት እንችላለን። ትክክለኛ ምጥ አይደለም የምንለው የሚጠፋ ከሆነ፣ ቁርጠቱ እየጨመረ በመሄድ ፋንታ የሚጠፋ ከሆነ፣ ቀስ እያለ የሚጠፋ የሚጠፋ ከሆነ ትክክለኛ ምጥ አይደለም ማለት ነው። ያ እና ፈሳሽም ብዙ ከሌለው ልናይ እንችላለን። ሾው ግን ብዙ ላይኖረው ይችላል። እየጨመረ የሚሄድን ፈሳሽ ላይኖረው ይችላል። ስለዚህ ያ ትክክለኛ ምጥ አይደለም ማለት ነው። ቀኗን ትጠብቃለች ማለት ነው ያች እናት። እሺ፣ ምጥ የራሱ ሂደቶች አሉት በተፈጥሮ። ያው አንዲት እናት ከ32 ከ33 ሳምንት በኋላ ምጥ ይመጣል ተብሎ ሊመጣ ይችላል። ከ37 በኋላ ነው፣ ከ36 በኋላ ነው ቢመጣ ጥሩ ይሆን የሚሆነው። ግን ሊመጣ ይችላል። Premature የምንለው ማለት ነው። በተፈጥሮ በቶሎ መጣ የምንለው ምጥ ማለት ነው። ሊመጣ ይችላል። ግን እስከ ላይመጣም ደግሞ ይችላል። እስከ 41 እስከ 42 ሳምንት ላይመጣ ይችላል። ምጥ አንዳንዴ አይታወቅም። የተለያዩ ባህሪያት አሉት። አንዳንዴ የማንጠብቃቸው፣ ለምሳሌ አሁን መጣ ብለን ቀስ ብለን ሆስፒታል በተቋም ደረጃ ሆኖ follow እያደረገን የምንጠብቀው ምጥ አለ። ግን ደግሞ follow እያደረግን እያለ በመሀል ቶሎ ብሎ ሊመጣ ይችላል። Precipitate የምንለው በሕክምና ማለት ነው። እና እንደዚህ አይነት ምጥ ሊያጋጥማት ይችላል ያች እናት አሁን ቤት ሆና። ስለዚህ ምንድነው ማድረግ ያለባት? ትምህርት ላይ፣ health education ላይ፣ የጤና ትምህርት ላይ ክትትል ኖሯት ከሰማችና ካወቀች በጣም ጥሩ። ግን በተፈጥሮ ምጥ ደግሞ ይታወቃል። ያው እናቶች ምን ማድረግ እንዳለባቸው ቤት ውስጥ ምላጭ ይቀመጣል፣ ክር ይኖራል፣ ጨርቅ ይዘጋጃል። እንዲህ ነው አይደለ በፊት ይደረግ የነበረው traditional ኡ። ስለዚህ ምንድነው ያች እናት ማድረግ ያለባት? ምንም ሰው ባይኖራትና ቤት ውስጥ ሆና ቢመጣ፣ እንደዚህ አይነት ነገር ቢያጋጥማት እነዛን ነገሮች አስታውሳ አስተካክላ ተዘጋጅታ እንድትጠብቅ ነው የሚደረገው። በድንገት ቢመጣም እንኳን ምናልባት ልጆች ሊኖሩ ይችላሉ። ከተማ ውስጥ ያው መቼም ማንም ላይኖር አይችልም ብለን አናስብም። ግን ቢሆን እንኳን ያን ቀስ ብላ ራሷን አስተካክላ ልጇን ተቀብላ እራሷ አትባ ራሷ እንድትቆርጥ ነው የምናደርገው፣ የምንመክረው ቀስ ብላ። ከዛ በኋላ የሚቀጥለውን ሂደት ቤተሰብ ከመጣ በኋላ ወደ ጤና ተቋም ይዘዋት እንዲመጡና ጤናዋን assess እንድናይ ነው የሚጠበቀው፣ የምንመክራቸው ተቋም ላይ ማለት ነው። ጤና ተቋም ተስፋፍቷል። እናቶች ክትትል አድርገው እንዲወልዱ ነው የምንመክረው። እኛ ቤት እንዲወልዱ አናበረታታም። በተቻለ መጠን ጤና ተቋም ላይ መጥተው እንዲወልዱ ነው የምናበረታታው። እና በከተማ ደረጃም እስካሁን ቤት ውስጥ ያው available ይመስለኛል የተቋሙ። ስለዚህ መጥተው እኛ ጋር እንዲወልዱ ነው የምንመክረው። ረጅም ጊዜ ልታምጥ ትችላለች። በተለይ የመጀመሪያ ልጅ ከሆነ ሊቆይ ይችላል። አሁን እኛ ጋር ሲመጡ እዚህ 3 ቀን፣ አሁን 7 ቀናችን ሲስተር፣ ዛሬ እኮ 3 ቀናችን ይላሉ እናቶች። ግን ሊሆን ይችላል ህመሙ እየቆየ እየጨመረ ቀስ ብሎ፣ ቀደም ብሎ ጀምሮ ቀስ ብሎ እየቆየ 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 progress ይኖራል፣ እየጨመረ ነው የሚሄደውና የሚሰማቸውን ህመም ሁሉ ያው feel አድርገው ስለሚመጡ ስለሚያስቡ እናቶች እንደዛ ነው የሚሉት እኛ ጋር ሲመጡ፣ ወይኔ ዛሬ 7 ቀኔ፣ ዛሬ እኮ 3 ቀኔ ነው ይላሉ። ስለዚህ ሂደት ይኖረዋል፣ ጊዜ ይኖረዋል፣ ጊዜ ይወስዳል ምጥ። ትክክለኛና እውነተኛው ምጥ ከሆነ ደግሞ ምናልባት 12 ሰዓት የመቆየት እንትን ይኖረዋል። እስከ 12 ሰዓት ምጥ ከጀመረባት ሰዓት አንስቶ ለተከታተሉት ለሚቀጥሉት 12 ሰዓታት ድረስ ሊቆይባት ይችላል ምጡ። ስለዚህ ህመም አለው ይታወቃል። አንደኛ ነው ያው የእናቶች ምጥ አንደኛ ህመም ነው ይባላል። ያው የምጥን ህመም የወለደ ነው የሚያውቀው፣ የወለደ ነው feel የሚያደርገው ህመሙን። ምክንያቱም በጣም የተለየ ነው፣ ከህመሞች ሁሉ የተለየና አንደኛ ቢባልም ደግሞ ምጥ ነው አንደኛ ከህመሞች ሁሉ። እና ግን እንደዛ ቢሆንም አንድ እናት አሞኛል ብላ ለህመም ማስታገሻ ብላ ምንም አይነት ነገር መውሰድ ግን የለባትም። ከቤቷ ምጥ ነው ብላ ካሰበች ቀጥ ብላ ወደ ጤና ተቋም የምትመጣበትን መንገድ መፈለግ ነው እንጂ በጭራሽ አሞኛል ብላ ማስታገሻ መውሰድ በጭራሽ የለባትም። ምክንያቱም ችግር ሊያመጣ ይችላል። እሷም ላይ ሆነ ጽንሱ ላይ ችግር ሊያመጣ ይችላል። ምክንያቱም የሚጠይቁን ነው። እዚህ ይመጡና የምጥ ህመም ነው ብለን counsel ስናረጋቸው እባክሽ ሲስተር ማስታገሻ የለሽም፣ እባክሽ መርፌ ውጊን ስለሚሉ ያ ደግሞ ትክክል አይደለም ብለን ነው እኛ የምናስተምራቸው። በእርግጥ ባደጉት ሀገሮች አለ መሰለኝ ህመም የሚያስቀራ፣ ግን እኛ ሀገር ያው ገና ስላልደረስንበት ያለንን ነገር ተቋቁመን ልጃችንን በሰላም መታቀፍ መቻል ነው ያለብን። ማንም ማንም ሊሆን ይችላል። በአካባቢያችን የትም መንገድ ላይም ሊሆን ይችላል፣ እየሄድን ምጥ ሊመጣ ይችላል። ምጥ በምን ሰዓትና መቼ እንደሚመጣ ስለማናቅ በአካባቢ ያለ ሰው ሁሉ አንዲት እናት ምጥ የያዛትን እንደምንም ብሎ ማንኛውም ሊሆን ይችላል፣ ባልም ሊሆን ይችላል። ይሄ እስካሁን የተነጋገርናቸውን የምጥ ምልክቶች ከታዩ ቶሎ ብለው ቤተሰብም ሊሆን ይችላል፣ ጎረቤትም ሊሆን ይችላል፣ በፍጥነት ወደ ጤና ተቋም ያችን እናት ማድረስ እንዲችሉ አደራ እላለሁ።